አዎ፣ ጳውሎስን እናውቀዋለን። ጳውሎስን ያሳድዱ የነበሩትን ግን ስማቸውን አናቅም። ምንም በወቅቱ ብርቱዎች ቢሆኑ አናስባቸውም። የተሰቀለውን ኢየሱስ ክርስቶስ እናስበዋለን። የፈረደበት ጲላጦስን ግን ስሙን እንኳን አንጠራውም። እግዚአብሔርን የማገልገል ዋጋ ብቻ አይወድቅም። ዓለም ወንጌልን ሲገፋ ይኖርና ሁሉም ነገር ጠባብ ጭንቅ ሲሆን ቤተ ክርስቲያን ይፈልጋል። እውነት በመጨረሻይቱ ሰዓት እንኳን አትደክምም። ሰዎች ዓይኔም ባይኔ በማለት የሚወልዱት በሚቀጥለው ትውልድ ለመታወስ ባላቸው ጥማት ነው። እነርሱ ግን ስለ አባታቸው እንጂ ስለ አያታቸውም አያስቡም። የእነርሱ ታሪክ ከአንድ ትውልድ እንደማያልፍም ይረሳሉ። ላለመረሳት ፎቶአቸውን አባዝተው ይበትናሉ። ቋሚ ማስታወሻዎችንም ይሰራሉ። ለዛሬ ትውልድ ይጠቅማል ብለን ካልሰራን በሚቀጥለው ዘመን ለመታወስ ብንሰራ እውነተኞች አይደለንም። መልካምነት ሕይወታችን እንጂ ስራችን ሊሆን አይገባም። ስራ ግድ ነው፣ ሕይወት ግን ውድ ምርጫ ነው። ስራ በሰዓት ነው፣ ሕይወት ግን የማያቋርጥ ነው። ስራ ያደክማል፣ ሕይወት ግን አይጠገብም። መልካምነት ሕይወት የሆነላቸው ለሁሉ ሲደርሱ ጊዜም ጉልበትም ገንዘብም አያጥራቸውም። መልካምነት ሥራ የሆነባቸው ግን የጊዜ፣ የጉልበት፣ የገንዘብ ምስኪን ናቸው። ከኑሯቸው አልፈው ለመቃብራቸው የተጨነቁ፣ መቃብር ቤታቸው በእብነ በረድ የሰሩ እነዚያ መኳንንት በአንድ ጉድጓድ ውስጥ ዘመድ እንኳን አልቅሶ ሳይቀብራቸው ቀርተዋል። ሰው የተወለደበትን ቦታ እንጂ የሚሞትበትን ቦታ አያውቀውም። ከድሃው ቀምተው የሰሩ ያ የዘላለም ሐውልት የመሰላቸው ቤታቸው ዛሬ እነርሱ እንኳን በቅርብ የሚያውቅ ሰው የለበትም። ያለፉ ያልጣሩበት ይዘሉበታል። ዓለም የተዋቀረችበት ትልቁ የእግዚአብሔር ሥርዓት ማለፍ ነው። ሁሉም ያልፋል፣ ጉብዝናም ይቀራል፣ ውበትም ይረግፋል፣ ስልጣንም ይሻራል፣ ጀግንነትም ሞት ይውጠዋል፣ ማጌጥም ይረግፋል፣ ክብርም ይጠወልጋል፣ ወጣትነትም ይሸመግላል፣ ደፋርነትም ይከዳል፣ ሀብትም ይበተናል። ዓለም ከየት እንደመጣች እንጂ ወዴት እንደምትሄድ የሚያውቅ የለም። እግዚአብሔር ፍቅር ግን ጸንቶ ይኖራል። ሰውየው ምንም ነገር ሲደርስበት ይህም ያልፋል ይላል። ስሙም ይህም ያልፋል ነው። ሊሞት ሲል መቃብሩ ላይ ይህም ያልፋል ብላችሁ ጻፉልኝ ብሎ ተናዘዘ። እነርሱም ተናደው ከሞት ወዲያ ደግሞ ምንድነው የሚያልፈው ብለው ነቀፉት። ኑዛዜ ነውና ሐውልቱ ላይ ይህም ያልፋል ብለው ጻፉ። ከወራት በኋላ በመቃብሩ ላይ መንገድ ያልፍ ነበርና መቃብሩ ፈረሰ። በዚያ ጊዜ እነዚያ ሰዎች ሁሉም ያልፋል ብለው ተጽናኑ። ጌታችን ኢየሱስም የማይጠፋ ዋጋ ያለው የእርሱ አገልጋዮችን መቀበል መሆኑን ተናገረ። ለእነርሱ የሚደረገው ቀዝቃዛዋ እንኳን በእርሱ ዘንድ አይረሳም። እኛ ግን ቤታቸው ላይ ተቀምጠን ስንቶቹን እናሴርባቸዋለን። ልብሳቸውን እየተጋፈፍን ገበናቸውን እናወራባቸዋለን። ብድራቸውን ከፍለን ሳንጨርስ ሌባ እንጠራባቸዋለን። የኮሚኒስት ስርዓት ከጣለብን ውድቀት አንዱ ውለታ ቢስነት ነው። የምናመልከውን ጌታ ግን የአንድ ብርጭቆ ውሃ ውለታ እንኳን አይረሳም። የማይጠፋ ዋጋ መቀበል ነው። መቀበል የተደረገልንን በጎ ነገር ዋጋ መስጠት ነው። ትልቁ በደል ውለታን መርሳት ነውና መቀበል ሰዎች የራሳቸውን አመለካከት እንዳላቸው መረዳት ነው። ትልቁ ቀውስ የሚከሰተው ሰዎች እንደ እኔ ያስቡ ስንል ነውና መቀበል እኔ ብቻ ትክክል ነኝ የሚለውን ግትርነት መጣል ነው። እኛ ብቻችንን ስለ ሕይወት ሙሉ እውቀት የለንምና በደሳሳው ጎጆአችን እንግዶችን በተረበሸ ልባችን ክርስቶስን እንቀበል። እኛስ መቀበል ከብዶን ይሆን? መቀበል የማይጠፋ ዋጋ አለው።